ሰላም በመላው የዓለም ጥግ የምትገኙ የቻናላችን ቤተሰቦች እንዴት ናችሁልን? ይህ እንግዲህ ዶክተር ሽብሽ የተሰኘው ቻናላችን ነው። ያው ቻናላችን እንደምታውቁት አዝናኝ ድራማዎችን፣ ጭውውቶችን እንዲሁም የተለያዩ ቀልዶችን ያው የ entertainment ስራ ነው የምንሰራው። በአጠቃላይ ከሳቅ ጋር የተያያዙ ነገሮች ናቸው በቻናላችን የሚሄዱት። ነገር ግን ያው እንደ ሚዲያ ደግሞ እንደ ሀገርም እንደ ሰብአዊነትም የሚያሳስቡን ጠንከር ያሉ ጉዳዮች ሲገጥሙን ደግሞ ሀሳባችንን የምንገልጽበትና መፍትሄ የምናፈላልግበትን መሆን አለበት ብለን እናምናለን። እንግዲህ ያው በዚህም መሰረት ሁላችንም የሚያሳስብ አንድ ጉዳይ ተፈጥሯል። የታገቱት እህቶቻችን ጉዳይ በጣም በዋዛ የሚታይ አልሆነም። በጣም ከሰብአዊነት የወጣ ድርጊት ነው ይሄ ድርጊት። ስለዚህ እኛም ይህንን እኩይ ተግባር እናወግዛለን። በተለይ ደግሞ ታጋቾቹ ሴቶች እንደመሆናቸው መጠን ሴት ልጅ እንግዲህ ትልቅ ትውልድም ለማስቀጠል ዘርን ለማስቀጠል ትልቅ ሚና የምትጫወት ትልቅ ጸጋ የተሰጣት ፍጡር ናትና እንደው እህት ቢኖረን በጣም ስሜቱ ጥልቅ ስለሆነ ሀዘናችን ያው የሁላችንም ነው የሚሆነው እና ድርጊቱ በጣም የሚያሳዝን ነው። በተለይ ለቤተሰብ ራሱ በእናቶች እና በእነዚህ ልጆች ቤተሰቦች ጫማ መቆም እጅግ በጣም የሚፈጥረው ስሜት በጣም የሚያሳዝን ነው የሚሆነው። እንግዲህ እናት ልጇ እንደው ወጥቶ እንኳን 3 ሰዓት 4 ሰዓት ሲያመሽ ምን ያህል ስሜት እንደሚሰማት፣ ምን ሆኖ ይሆን የምትለው የምትጨነቀው የጭንቀት ግዝፈት እንዲህ ነው ተብሎ የሚገለጽ አይደለም። እናቶቻችን በዚህ ሰዓት ያሉበት ጭንቀት እንደ ሀገርም ሁሉም እናቶች እያሰቡ ነው የሚገኙት። ያው እግዚአብሔር መፍትሄውን እንዲያወርድልን ነው የምንመኘው። በዚህ መሰረት እንግዲህ ዛሬ ያው የታገቱትን እህቶቻችን እግዚአብሔር እንዲያስፈታልን ደግሞ እንግዲህ ለቤተሰቦች መጽናናቱን እና ያው ትዕግስቱን እንዲሰጣቸው እየተመኘን፣ በእውነት በጣም እኔ የምወደው አንድ የመጽሐፍ ቅዱስ ቃል አለ። እንደው በራስ ላይ የማትወደውን በሌሎች ላይ አታድርግ የሚለውን ቃል ነው በጣም አጉልቶ ያሳየኝ ይሄ ድርጊት። ይሄ ቃል በነገራችን ላይ እንደው ብንኖረው ብናወራው ሳይሆን በእርግጥ እንደው ብንኖረው ከኢትዮጵያ አልፎ ዓለምን እንኳን ማስታረቅ የሚችል እንደው ማግባባት አቻችሎ ማኖር የሚችል ቃል ነው። የኔ እህት ብትታገትብኝ፣ ብትጎዳብኝ፣ ብትደፈርብኝ፣ ብትገደልብኝ እንደማልወድ ሁሉ የሰው እህት አልገልም። ይህንን ነው ማሰብ ያለብን። እኛ ከሞቀ ቤታችን ተደላድለን ልጆቻችን ከምናስተምርበት፣ አርሰን ከምንበላበት፣ ኑሯችን ከምንመራበት ጎጇችን መፈናቀል እንደማንወድ ሁሉ ሌላውን ባናፈናቅል፣ በሃይማኖትም እንደዛው ነው። ስለ እውነት በጣም እንደው የሚያሳዝን ነገር ነው አንዳንዴ የምናየው። ሰው አምኖበት ድንበት አለ ብሎ የሚያመልከውን ቤተ አምልኮ እስከ ማቃጠል ድረስ፣ ሙስሊም ወንድሞቻችንም ቢሆኑ የክርስቲያኑን ክርስቲያኑም የሙስሊሙን ይሄ ተግባር በጣም እንደው እንደ ሃይማኖትም የማይታዘዝ፣ ፈጣሪም በራስ ላይ የማትወደውን በሌሎች ላይ አታድርግ የሚለው ቃል በጣም ሁላችንም ሊያስታርቅ የሚችል ቃል ነው። ይህንን ድርጊት ሁላችንም በራሳችን ላይ ቢደርስ የማንፈልገውን ነገር በሰው ባናደርገው በጣም መልካም ነው። እንደውም ከትላንትና ወዲያ አንድ አዝማሪ ሲገጥም የሰማሁት ግጥም በጣም የሚገርም ግጥም ስለሆነ ነው። ይሄ ሰው ኦሮሞ ማለቱ አይበቃም ወይ? ይሄ ሰው አማራ ማለቱ አይበቃም ወይ? ይሄ ሰው ትግሬ ነው ማለቱ አይበቃም ወይ? ይሄ ሰው ጉራጌ ማለቱ አይበቃም ወይ? ተዋልደን ተጋብተን ተዛምደን የለም ወይ ብሎ ገጠመ። እጅግ በጣም የሚገርም ግጥም ነው። እውነት ነው። ብዙ ሀሳቦችን የያዘው ግጥሙ። ተዋልደናል፣ ተዛምደናል። ኦሮሞ መስሎን የምንገለው አንድ ዜጋ በውስጡ ሌላ ብዙ ብሔሮች አሉት። አማራ መስሎን የምንገለው ሰው በውስጡ ብዙ ውስብስብ ብሔሮች አሉት። ምንም ተዛምደናል፣ ተሳስረናል። ይህንን ገመድ ባንበጥሰው ጥሩ ነው። እንደ ሰብአዊነት ከምንም በላይ ሰው ክቡር እስከሆነ ድረስ ሰውነቱን ብቻ በማክበር ተቻችለን ልንኖር ይገባል። ጥያቄዎችን ቢኖሩ ችግሮችን ቢኖሩ በመነጋገር እንደሰለጠነ ሰው ብንፈታው በጣም የተሻለ ነው የሚሆነው። ስለዚህ ያው ይህንን እንደው ከውስጣችን የበቀለውን በጣም ጸያፍ የሆነ የጥላቻ ስሜት አስወግደን በፍቅር ልንኖር ይገባል። ኔልሰን ማንዴላ ስለ ጥላቻ የተነጋገረውን አንድ ንግግር ባካፍላችሁ እወዳለሁ። ጥላቻ ማለት እኛ ራሳችን መርዝ ጠጥተን የምንጠላው ሰው እንዲሞትልን መመኘት ነው ይላል። እውነቱን ነው።
በጣም የጥላቻን አስከፊነትና ምን ያህል እኛ ውስጥ የሚፈጥረው በሽታ አደገኛ መሆኑን የምንረዳው ያንን ሰው ታርቀን ስናቅፈው ነው። ትንሽ እንኳ የተኮራረፍነውን ሰው ይቅርታ ስንጠይቀው የሚሰማን ስሜት፣ በውስጣችን የሚዘራው ጥልቅ ሐሴት በጣም ጥሩ ነው እና እሱን ሰላም በይቅርታ ልናወርደው ይገባል። እንደው ከዚሁ ጋር አያይዤ አንድ በጣም ማንዴላ የሰራውን አንድ የይቅርታ ታሪክ ላካፍላችሁና እሰናበታለሁኝ። በነገራችን ላይ ማንዴላ እንግዲህ በእስር ለ27 ዓመት ገደማ በጣም ከተንገላታ በኋላ ፕሬዚዳንት ሆኗል። ፕሬዚዳንት ከሆነ በኋላ አንድ ነገር ተከሰተ። በአንድ ወቅት ምሳውን ወጥቶ መብላት ይፈልግና ከጓደኞቹ ጋር፣ ከስራ ባልደረቦቹ ጋር፣ ጥበቃዎቹ ጋር ሆኖ ምሳ ለመብላት ወደ ከተማይቱ ይወጣል። ሲወጣም አንድ ሞቅ ያለ ሆቴል ያገኝና እዛ ሆቴል ይገባሉ። ምግብ አዘው ምሳ በመብላት ላይ እንዳሉ ራቅ ብሎ የተቀመጠ አንድ ሰው ምግብ አዞ ቀርቶበት ያዩታል እና ማንዴላ አንዱን ጥበቃውን ልኮ ና ያን ሰው ና አብረን እንብላ በለው ብሎ ይልከዋል። እና ያስ ጥበቃውም ሄዶ ያንን ሰው ይጠራውና ምግብ መብላት ይጀምራሉ። ሰውየው ሲበላ እጁ በጣም ይንቀጠቀጥ ነበር፣ በጣም ይንቀጠቀጥ ነበር። ምግቡን ጨርሰው ከበሉ በኋላ ያ ሰውዬ ተነስቶ ሄደና ማንዴላ ጋር የነበሩ ሰዎች በጣም በመገረም ይሄ ሰውዬ በሽተኛ ነበር ማለት ነው አሉት። በሽተኛ ነው፣ ሲበላ እጁ ይንቀጠቀጥ ነበር፣ መብላት አልቻለም ነበር ይሉታል። ማንዴላ አይ አይደለም፣ እኔ እስር ቤት በነበርኩበት ዘመን አለ 20 ምናምን ዓመት ስታሰር የእስር ቤቱ ጠባቂ ነበር። ውሃ ስጠኝ ውሃ ጠማኝ ስለው ሽንቱን ይሸናብኝ ነበር አለ ማንዴላ። ይህንን ሰውዬ ነው ማንዴላ እንግዲህ ፕሬዚዳንት ሆኖ አግኝቶት ምግብ አብልቶ በሰላም የለቀቀው ወይም ጭራሽ ምግብ እስከ ማብላት የደረሰው እንግዲህ ይህንን ሰውዬ ነው። እኛ ብንሆን ስለ እውነት እናደርገዋለን ወይ? ይቅርታ ይሄ ነው። ፈጣሪን መምሰል ያለብን እንደዚህ በተግባር በህይወታችን ውስጥ በምናደርገው የይቅርታ እና የምሕረት ድርጊት ነው። እጅግ የሚያስደንቅ የሚያስቀና የይቅርታ መንፈስ ነው በእውነት። እና እኛም የበደሉንም ካሉ ይቅርታ በማለት በፍቅር ብንኖር ለሁላችንም ጥሩ ነው። ሀገራችንን ሰላም እንዲያደርግልን እመኛለሁ። ቤተሰቦች ያው ለሁላችንም ትንሽ አስደንጋጭ ነገር ስለተፈጠረ ይህንን ለማስተላለፍ ነው የመጣሁት። በጸሎት እንትጋ ነው የምለው። ሁላችንም እንደ ሃይማኖታችን አምላካችን ብንማጸንና ወጥተን የምንገባበት፣ እናቶቻችን የማይጨነቁበት፣ ቤተሰቦቻችንንም የማያስቡበትን ጊዜ እንዲያመጣልን መልካም ፍቃዱ ልንላለው። ቤተሰቦች በያላችሁበት መልካም ጊዜ እንዲሆንላችሁ ተመኘሁላችሁ። ቸር ሁኑ። አመሰግናለሁ።